ሰው ሊቀይራቸው የማይችላቸውን ነገሮችን ለማስወገድ መጣር የለብህም። ከእነርሱ ጋር ለመስማማት ራስዎን ማስማማት እንጂ። በዓለም ላይ ያለውን ውስብስብነት ለመጨመር ሁሉም ያለውን ያዋጣል። ባዋጣው ልክ ሊወጣ ይጥራል። ሰዎች ሲጋቡ እንደ ቀድሞው አንዳቸው ለሌላው መኖር አይችሉም። ለሦስተኛው ሰው ለሁለት ይኖራሉ እንጂ። ወደ ዓለም የምንገባው በብቸኝነት ነው እና በብቸኝነት እንመለሳለን። ሁሉንም ማመቻቸት መሞከር ከፊል ሞት ነው። የዓለማችን ትልቁ የጥላቻ ግንብ የሚገኘው በሱስና በመድኃኒቱ ምርት እርሻ መካከል ነው። ሁሉም ሰዎች በሁለት ጾታ የተወለዱ ሲሆን በኋላም እንደ ሕይወታቸው ሁኔታ የግብረ ሥጋ ዝንባሌያቸውን ይመርጣሉ። ብስለት ማለት ጊዜያዊ እርካታን ለሌላ ጊዜ ማስተላለፍ መቻል ነው። እኛ አዋቂዎች ልጆችን አንረዳም፣ ምክንያቱም የራሳችንን ልጅነት በአግባቡ ስላልተረዳን። በልጅነት ጊዜ ከአባት ጥበቃ በላይ አስፈላጊ ጉዳይ የለም። የድሮ ስህተቶችን የሚሰሩ ከአዳዲስ ሰዎች በላይ ባለታሪክ የለም። ወሲብ ያሰኘው ስለ ወሲብ ይናገራል። የተራበ ስለ ምግብ፣ ገንዘብ የሌለውም ስለ ገንዘብ። ይቅርታ፣ ይህ አስገዳጅ ሕግ ሁሉም ጋር ይሰራል አልኩ እንዴ? አላልኩም፣ አውቃለሁ። ምክንያቱም ዓላማ የሌለው ስለ ዓላማ ሊያወራ አይችልም። የሰለጠነው ማህበረሰብ በዚህ ቀዳሚ የወንዶች ጠላትነት ለዘላለም የመበታተን አደጋ ተጋርጦበታል። ሁሉም ሰው ተፈጥሮና ሞትን በነፃ ይታደላል። አንዲት ሴት ሳትናገር ከማይረዳት ወንድ ጋር የግብረ ሥጋ ግንኙነት ማድረግ ፈጽሞ አትፈልግም። ማንም ሰው በግዳጅ ወደ እምነት እንደማይገባ ሁሉ ማንም ሰው ወደ አለማመን ሊገደድ አይችልም። ልምድ እንደሚያስተምረን ዓለም እንደ እናት ሆድ ምቹ የሕፃናት ማቆያ አለመሆኗን ነው። ሰው ሊቀይራቸው የማይችላቸውን ነገሮችን ለማስወገድ መጣር የለብህም። ከእነርሱ ጋር ለመስማማት ራስዎን ማስማማት እንጂ። በዓለም ላይ ያለውን ውስብስብነት ለመጨመር ሁሉም ያለውን ያዋጣል። ባዋጣው ልክ ሊወጣ ይጥራል። ሰዎች ሲጋቡ እንደ ቀድሞው አንዳቸው ለሌላው መኖር አይችሉም። ለሦስተኛው ሰው ለሁለት ይኖራሉ እንጂ።
ወደ ዓለም የምንገባው በብቸኝነት ነው እና በብቸኝነት እንመለሳለን። ሁሉንም ማመቻቸት መሞከር ከፊል ሞት ነው። የዓለማችን ትልቁ የጥላቻ ግንብ የሚገኘው በሱስና በመድኃኒቱ ምርት እርሻ መካከል ነው። ሁሉም ሰዎች በሁለት ጾታ የተወለዱ ሲሆን በኋላም እንደ ሕይወታቸው ሁኔታ የግብረ ሥጋ ዝንባሌያቸውን ይመርጣሉ። ብስለት ማለት ጊዜያዊ እርካታን ለሌላ ጊዜ ማስተላለፍ መቻል ነው። እኛ አዋቂዎች ልጆችን አንረዳም፣ ምክንያቱም የራሳችንን ልጅነት በአግባቡ ስላልተረዳን። በልጅነት ጊዜ ከአባት ጥበቃ በላይ አስፈላጊ ጉዳይ የለም። የድሮ ስህተቶችን የሚሰሩ ከአዳዲስ ሰዎች በላይ ባለታሪክ የለም። ወሲብ ያሰኘው ስለ ወሲብ ይናገራል። የተራበ ስለ ምግብ፣ ገንዘብ የሌለውም ስለ ገንዘብ። ይቅርታ፣ ይህ አስገዳጅ ሕግ ሁሉም ጋር ይሰራል አልኩ እንዴ? አላልኩም፣ አውቃለሁ። ምክንያቱም ዓላማ የሌለው ስለ ዓላማ ሊያወራ አይችልም። የሰለጠነው ማህበረሰብ በዚህ ቀዳሚ የወንዶች ጠላትነት ለዘላለም የመበታተን አደጋ ተጋርጦበታል። ሁሉም ሰው ተፈጥሮና ሞትን በነፃ ይታደላል። አንዲት ሴት ሳትናገር ከማይረዳት ወንድ ጋር የግብረ ሥጋ ግንኙነት ማድረግ ፈጽሞ አትፈልግም። ማንም ሰው በግዳጅ ወደ እምነት እንደማይገባ ሁሉ ማንም ሰው ወደ አለማመን ሊገደድ አይችልም። ልምድ እንደሚያስተምረን ዓለም እንደ እናት ሆድ ምቹ የሕፃናት ማቆያ አለመሆኗን ነው።
Save